ሰላም የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ነው። የኢህአዴግ ባለስልጣኖች ቦንጋ አካባቢ የነበረውን የተፈጥሮ ጫካ ተቃዋሚ ድርጅቶች እየተንቀሳቀሱበት ነው በሚል ምክንያት እንዲቃጠል ማድረጋቸው ተገለጸ። በምንጮቻችን መረጃ መሰረት በደቡብ ክልል ቦንጋ አካባቢ የሚገኝ ሰፊ የተፈጥሮ ጫካ በአካባቢው ሕዝብ ለዘመናት ተጠብቆ የኖረውን ሀብት የገዢውን ስርዓት በመቃወም እየታገሉ ያሉት ተቃዋሚዎች የሚንቀሳቀሱበት አካባቢ ነው ብለው ስጋት ላይ የወደቁት የስርዓቱ ካድሬዎች እሳት ለኩሰው እንዲቃጠል ያደረጉት ሲሆን፣ ይህን እኩይ ተግባር የታዘበው የአካባቢው ሕዝብን በስርዓቱ ላይ ጠንካራ ተቃውሞ እንዳስነሳ ለማወቅ ተችሏል። የአካባቢው ሕዝብ እየተቃወመ በነበረበት ሰዓት እንደገለጸው በአፋችሁ ልማት አልሙ፣ ድህነት አጥፉ እያላችሁ በተግባር ግን መተኪያ የሌላቸውን የተፈጥሮ ሀብቶችን እያቃጠላችሁ ነው በማለት ኃይለኛ ተቃውሞ ማስነሳታቸውን መረጃው ጨምሮ አስረድቷል። በትግራይ ክልል የሚገኙ ወጣቶችን ወደ ውትድርና እንዲገቡ በህወሓት ኢህአዴግ ባለስልጣናት የተካሄደው ቅስቀሳ በህዝቡ ዘንድ ከፍተኛ ተቃውሞ እያጋጠመ መሆኑ ተገለጸ። ከፍተኛ የህወሓት ኢህአዴግ ካድሬዎች በተለያዩ የትግራይ ክልል ወረዳዎች በመንቀሳቀስ ህዝብ ሰብስበው ወጣቶችን ወደ ውትድርና መግባት እንዳለባቸው በሚል ቅስቀሳ በማካሄድ ተጠምደው ባሉበት በአሁኑ ጊዜ ህዝቡ እየተቃወማቸው እንዳለ የገለጸው መረጃው፣ በተለይ በአፈሮም ወረዳ ወረለህ የሚኖር ህዝብ ልጆቻችንን የጥቂት ባለስልጣናት ጥቅም ለማስከበር ብለን ባልተፈለገ ቦታና ጊዜ ህይወታቸውን እንዲገብሩ ወደ ውትድርና አንልክም እንዳሏቸው ምንጮቻችን ገልጸዋል። ተቃውሞውን የታዘቡት የህወሓት መሪዎች መፍትሄ ለማፈላለግ በሚል ዝግ ስብሰባ ባካሄዱበት ሳምንት የትግራይ ህዝብ ለምንድን ነው ከኛ እየራቀ ያለው የሚል አጀንዳ በማንሳት የተነጋገሩ ቢሆንም ይህ ነው የሚባል መፍትሄ ሳያስቀምጡ ከስብሰባው እንደተበተኑ ውስጥ አዋቂ ምንጮቻችን አስታውቀዋል። የውቅሮ ክልተ አውላሎ ከተማ ህዝብ ጥራቱን ያልጠበቀ ውሃ በመጠቀሙ ምክንያት በውሃ ወለድ በሽታዎች እየተሰቃየ እንደሚገኝ ምንጮቻችን ገለጹ። እንደ ምንጮቻችን መረጃ መሰረት በውቅሮ ክልተ አውላሎ ከተማ ጥራቱን የጠበቀ ውሃ ከጠፋ ረዥም ጊዜ ያስቆጠረ ሲሆን፣ ይህንን ችግር አይቶ መፍትሄ የሚሰጥ አካል ባለመኖሩ የተነሳ ህዝቡ ህይወቱን ለማዳን ሲል ጥራቱን ያልጠበቀና የተበከለ ውሃ ስለሚጠቀም በተለያዩ የውሃ ወለድ በሽታዎች ተይዞ እየተሰቃየ እንደሚገኝ ለማወቅ ተችሏል። ነዋሪው ህዝብ ጥራቱን የጠበቀ ውሃ ማጣቱን የተገነዘበው አረና መድረክ በበኩሉ ከግንቦት 3 እስከ 6 2007 ዓ.ም ህብረተሰቡን ሰብስቦ በስልጣን ላይ ያለው ስርዓት ችግራችሁን የሚፈታላችሁ ካልሆነ እኛ ለጊዜው አራት ቦቲ ውሃ የሚያመላልሱ መድበን ጊዜያዊ መፍትሄ እንሰጣችኋለን ማለታቸውን የሰሙት የህወሓት ኢህአዴግ ካድሬዎች የአረና መድረክን ወክሎ ስብሰባ ሲመራ ለነበረው የስዬ አብርሃ ወንድም ለሆነው ምህረት አብርሃ ከስብሰባው አስፈራርተው ሲወስዱት የተመለከተው ነዋሪው ህዝብ ይህንን ሰው መንካት ማለት እኛን መንካት ማለት ነው፣ አንድ ጉዳት ከደረሰበት አመፅ እናካሄዳለን በሚሏቸው ሰዓት ለጊዜው ለማስመሰል ሲሉ ፈርተው እንደተውት ከምንጮቻችን ያገኘነው መረጃ አመልክቷል። በነቀምቴ ከተማ የሚገኙ የኢህአዴግ ስርዓት ታጣቂዎች በዩኒቨርሲቲ ተማሪዎች ላይ ቦምብ በመወርወር ጉዳት እንዳደረሱ ተገለጸ። በኦሮሚያ ክልል ነቀምቴ የሚገኙ የኢህአዴግ ስርዓት ታጣቂዎች ግንቦት 12 2007 ዓ.ም በዩኒቨርሲቲው ቅጥር ግቢ ውስጥ የእጅ ቦምብ በመወርወር በበርካታ ተማሪዎች ላይ ከባድ ጉዳት እንዳደረሱ የገለጸው መረጃው፣ ጉዳት ከደረሰባቸው ውስጥ ጓንቲን ደረቤ የተባለችና አራት የዩኒቨርሲቲው ሴት ተማሪዎች እንዲሁም ሌሎችም የሚገኙባቸው እንደሆኑ ለማወቅ ተችሏል። እነዚህ ታጣቂዎች ይህ የተተኮሰው ቦምብ ከተቃዋሚ ድርጅቶች እየተተኮሰ ነው ብለው ለማደናገር ቢሞክሩም ተማሪዎቹ ግን ይህ ከተቃዋሚዎች ሳይሆን ራሳችሁ ሆን ብላችሁ ያደረጋችሁት ነው፣ በዚህ አካባቢ ተቃዋሚዎች ከነበሩ ለምን አትይዟቸውም በማለት ለእኩይ ተግባራቸው በግልጽ እንደነገሯቸው ታውቋል። ከከተማዋ ሳንወጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግንቦት 10 2007 ዓ.ም ወደ ነቀምቴ ከተማ በመሄድ አዲስ የአየር ማረፊያ ለማሰራት የመሰረተ ድንጋይ ለማስቀመጥ በሞከረበት ሰዓት የከተማዋ ሕዝብና ተማሪዎች ግን ቅንነት የሌለው ለምርጫ ሲባልና ሕዝቡን ለማታለል ተብሎ የሚደረግ እንጂ ምርጫው ካለፈ በኋላ የሚቀጥል አይደለም፣ ስለዚህ ወደዚህ ቦታ እንዳይገባ በማለት የተቃውሞ ሰልፍ ባካሄዱበት ሰዓት የነበረውን ተቃውሞ በታጣቂዎች ኃይል እንዲበተን እንዳደረጉት ሊታወቅ ተችሏል። በአዲስ አበባ አቃቂ ክፍለ ከተማ የሚገኘው የአረቄ ፋብሪካ የኢህአዴግ ባለስልጣኖች መሆኑን ያወቁ ሰዎች እንዳቃጠሉት ታወቀ። በአዲስ አበባ አቃቂ ክፍለ ከተማ የሚገኘው የአረቄ ፋብሪካ ንብረትነቱ የከፍተኞች የኢህአዴግ አመራሮች የኩማ ደመቅሳና አዲሱ ለገሰ መሆኑ የተገነዘቡ ወገኖች ይህ ፋብሪካ በሀገርና በሕዝብ ገንዘብ ተሰርቶ ለባለስልጣኖች ጥቅም ብቻ መዋል የለበትም በማለት ግንቦት 11 2007 ዓ.ም እንዳቃጠሉት የሚስጥሩ አዋቂ ምንጮቻችን ከከተማዋ ገለጹ።
ፋብሪካው እየተቃጠለ በነበረበት ወቅት ሲመለከት የነበረው ነዋሪው ማህበረሰብ እሳቱን ለማጥፋት ምንም አይነት እገዛ ማድረግ ያለመቻሉን የተመለከቱት የስርዓቱ ካድሬዎች ወሮ በላ ተከታዮቻቸውን በማሰባሰብ ነዋሪውን ሕዝብ ማን አቃጠለው ከእናንተ አልፎ ሌላ የሚያውቅ የለም ተናገሩ እያሉ ላይና ታች ቢሉም እንኳን ነዋሪው ሕዝብ ግን እኛ የምናውቀው የለንም፣ የምታውቁት ካለ ደግሞ እናንተ ንገሩን በማለት ለጥያቄያቸው በጥያቄ መልክ በመመለስ ምንም አይነት መረጃ ከመስጠት እንደተቆጠበ ለማወቅ ተችሏል። በደምቢ ዶሎ ከተማ የሚገኙ የተቃዋሚ ድርጅት አባላትና ታዛቢዎች በኢህአዴግ የጸጥታ አካላት ተደብድበው ከምርጫ ጣቢያ እንደተባረሩ ተገለጸ። በኦሮሚያ ክልል ደምቢ ዶሎ ከተማ የሚገኙ የተቃዋሚ ድርጅት አባላትና የምርጫ ታዛቢ ዜጎች ግንቦት 16 2007 ዓ.ም ሲካሄድ በዋለው የይስሙላ ምርጫ ላይ በስርዓቱ ታጣቂ ኃይሎች በዱላ እየተቀጠቀጡ ከምርጫ ጣቢያው እንደተባረሩ ከአካባቢው የተገኘው መረጃ አመለከተ። ከዚህ በመነሳትም የከተማዋ ነዋሪ ሕዝብ ይህንን አስነዋሪ ተግባር በመቃወም ምርጫውን ትቶ ተቃውሞ እንዳስነሳ የገለጸው መረጃው፣ ይሁን እንጂ የተነሳው ህዝባዊ ተቃውሞ በፖሊስ አባላትና በወታደሮች ህዝቡ ሲደበደብና የማስፈራራት ዛቻ ሲደርስበት እንደዋለ ለማወቅ ተችሏል። በተመሳሳይም ሀገራዊና ክልላዊ ተብሎ በሚጠራውና ለአምስተኛ ጊዜ ግንቦት 16 2007 ዓ.ም በተካሄደው አስመሳይ ምርጫ ላይ በኦሮሚያ ክልል አርጆ ከተማ መድረክን ወክለው በከተማዋ ለሚካሄደው ምርጫ እንዲታዘቡ ተሰማርተው የነበሩ ገረመው እጀታና ተሾመ ጉልማ የተባሉ ወገኖች በስርዓቱ የፖሊስ ታጣቂ ኃይሎች ተደብድበው ከባድ ጉዳት ደርሶባቸው ከታዛቢነት ውጭ እንዲሆኑ ተደርገዋል። እነዚህ የመድረክ ፓርቲ ተቃዋሚ አባላት የሆኑት ዜጎች ከምርጫ ታዛቢነት በታጣቂ አባላት መባረራቸው ሳይበቃ ገመቹ እጀታ የተባለው ወገን በዚህ ኃላፊነት የጎደለው ተግባር ዓይኑ የጠፋ ሲሆን፣ ተሾመ ጉልማ የተባለው ደግሞ ከባድ ጉዳት ደርሶበት እያለ ወደ እስር ቤት አስገብተው እያሰቃዩት እንዳሉ መረጃው ጨምሮ አስረድቷል። በመጨረሻም አዲስ አበባ ከተማ በተለያዩ የኢህአዴግ ስርዓት ታጣቂዎች ተከባ እየተጠበቀች እንደምትገኝ ታወቀ። የሀገራችን ርዕሰ ከተማ የሆነችው አዲስ አበባ ከተማ ከግንቦት 14 2007 ዓ.ም ጀምራ አምባገነኑ የኢህአዴግ ቡድን ባሰማራቸው ታጣቂዎች በጥብቅ እየተጠበቀች መሆኗን የገለጸው ይህ መረጃ፣ ታጣቂዎችም የክልል የፌዴራል ፖሊሶችና የመከላከያ ሰራዊት በአንድ ላይ በመሆን ለነዋሪው ህብረተሰብ አስቸጋሪ በሆነ ጥበቃ ላይ አስገብተውት እንደሚገኙ ምንጮቻችን ገልጸዋል። በተጨማሪም ህዝብ በሚያርፍበትና በሚሰበሰብበት ቦታ ላይ ሁሉ ለሚያገኙት ሰላማዊ ዜጋ ለምን ተሰበሰባችሁ፣ ግርግር ለማስነሳት ፈልጋችሁ ነው እያሉ እያንገላቱት የሚገኙ ሲሆን፣ በዚህ የተነሳም ነዋሪው ህብረተሰብ በከባድ ጭንቀት ውስጥ ገብቶ ቅሬታ ይዞ እንደሚገኝ ለማወቅ ተችሏል። ይህ በእንዲህ እንዳለ የኢህአዴግ ስርዓት ደጋፊዎች ናቸው ላላቸው ታማኝ ታጣቂዎች መልምሎ የተለየ ስልጠና በመስጠት ልዩ ኃይል ብሎ በመሰየም በአዲስ አበባ ወለመራ በተባለ ቦታ በድብቅ አስፍሯቸው እንደሚገኝ ምንጮቻችን ገልጸዋል። ልዩ ስልጠና የወሰዱ ታጣቂዎች ዋነኛ ተልዕኳቸው ስርዓቱ ታማኝ፣ ሰላማዊና ነጻ የሆነ ምርጫ እንደማያካሄድ ስለሚታወቅ ህብረተሰቡ በምርጫ ጊዜ ለሚያነሳቸው አመጾች በአፈሙዝ ኃይል ለመበተን ተብለው በተጠንቀቅ ላይ የሚገኙ ታጣቂዎች እንደሆኑ የደረሰን መረጃ አመልክቷል። ክቡራትና ክቡራን ተመልካቾቻችን የዕለቱ ዜናዎቻችን ይህን ይመስሉ ነበር። ከቀሪ የየካቲት ሁለት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።
ግንቦት 20 በብዙሃን መስዋዕትነት የጥቂቶችን ጥቅም ያረጋገጠች ቀን ናት። ከ1983 ዓመተ ምህረት በፊት የኢትዮጵያ ሕዝብ ወታደራዊውን የደርግ ስርዓት በመቃወም ለ17 ዓመታት መራራ የትጥቅ ትግል እንዲካሄድ የተገደደበት ምክንያት ሰብአዊና ዴሞክራሲያዊ መብቱን ተነፍጎ አፋኝ በሆኑ አዋጆች ታጅቦ ስቃይ፣ ሞትና እስራት ይደርስበት ስለነበረ ነው። ለ17 ዓመታት ያህል በተካሄደው ጸረ ደርግ መራራ ገድል የኢትዮጵያ ሕዝብ ከባድ ዋጋ ከፍለዋል። ባካሄደው መራራ ትግልና በከፈለው መስዋዕትነትም አምባገነኑን የደርግ ስርዓት በመደምሰስ የትጥቅ ትግሉን ግንቦት 20 1983 ዓ.ም በሕዝብ ልጆች ክቡር መስዋዕትነትና አካል መጉደል በድል ማጠናቀቅ ችለዋል። ሰፊው የኢትዮጵያ ሕዝብ ለ17 ዓመታት ክቡር ሕይወቱንና ንብረቱን ከፍሎ የትግሉን መስዋዕትነት ድል ካደረገ በኋላ ሰላም፣ ዴሞክራሲና ፍትህ ነግሰው እኩልነት፣ አንድነትና መከባበር ያለበት ስርዓት ለመመስረትና ከወገናዊነትና አድልዎ ነፃ የሆነ የሀገርን ሀብት ሚዛናዊ በሆነ መንገድ ለማከፋፈል የሚችል ስርዓት እንዲኖር ካለው ተስፋ እና ፍላጎት ራዕይ የተነሳ ነው። ይሁን እንጂ በአሁኑ ጊዜ የኢትዮጵያ ሕዝብ የታገለላቸው ዓላማዎች ከግንቦት 20 1983 ዓ.ም በኋላ በተስፋ ሲጠብቀው የነበረውና የታገለለት ህዝባዊ መስመር የውሻ ደም ሆኖ በመቅረቱ በተለይም የሰማዕታት አደራ ተረግጦ የጥቂት ቡድኖች ፍላጎት ማረጋገጫ ሆኖ ስለቀረ ህዝቡ አስከፊ የኑሮ ደረጃ እንዲያሳልፍ ተፈርዶበታል። ህወሓት ኢህአዴግና ስርዓቱን የሚመሩ ካድሬዎችና ባለስልጣኖች በህዝቡ መስዋዕትነት ስልጣን ላይ ከወጡ በኋላ በግለኝነት አስተሳሰብ ተዘፍቀው በትግሉ ጊዜ ይሁን በኋላ የገቡለትን ቃል መተግበር አልቻሉም ብቻ ሳይሆን የግል ኑሯቸውን በማበልጸግና ከ16 ቢሊዮን ዶላር በላይ የህዝቡና የሀገሪቱን ሀብት በውጭ ባንኮች ያስቀመጡበትና በአንጻሩ ዜጎቻችን በረሃብ አለንጋ እየተገረፉ ባሉበት ጊዜ በግንቦት 20 ስም ዳንኪራ ሲመቱ እየታዩ ናቸው። የኃይለ ሥላሴና የደርግ ስርዓቶች የየራሳቸው የፈጸሙት ግፍና በደል እንዳለ ሆነው ከኢህአዴግ ዘመን ስልጣን በተወሰነ መልኩ በውጭ ሀገራት የሚኖሩ ኢትዮጵያዊ ክብር ነበረው። ህዝቡ በተለይም የተማረም ይሁን ያልተማረ ወጣቱ ክፍል የኢህአዴግ መንግስት በሚከተለው የተዛባና በታኝ ፖሊሲ ከሁሉም የሀገራችን አካባቢዎች በመሰደዱ ምክንያት ወላጆች በሐዘን እየተጎሳቆሉ ያሉበት ጊዜ ነው ያለው። የዚሁ ማሳያም በቅርቡ በደቡብ አፍሪካ፣ በየመንና በሊቢያው በሰው ልጅ ሊደረግ የማይገባው አረመኔያዊ በሆነ መንገድ የታረዱ፣ በእሳት የተቃጠሉ፣ በጥይት የተቆሉና በአውሮፕላን ድብደባ የተቃጠሉ ዜጎቻችን በአገራቸው ዴሞክራሲ፣ ሰላም፣ መልካም አስተዳደርና ስራ ስላለ ሳይሆን የሚያሳየው ግንቦት 20 አምባገነን ስርዓት ገርስሳ ሌላ አምባገነን በመተካቱ ወይም የኢትዮጵያ ሕዝብ የታገለለትን ዓላማ ባለመፈጸሙ ብቻ ነው። በአሁኑ ጊዜ ህወሓት ኢህአዴግ አካሄድኩት እያለ የሚደነፋበት አስመሳይ ምርጫም ምርጫው ሳይካሄድ የተጨረሰ መሆኑን በተለያየ መንገድ እየተገለጸ ቆይቷል። ይህ የተባለበት ምክንያትም በስርዓቱ ጉያ ሆነው በምርጫ እናሸንፋለን ያሉትን የተቃዋሚ ድርጅት አባላት ሲያስፈራራ፣ ሲያስር፣ በስውር ሲያጠፋና ተሰደው እንዲከበልሉ በማድረግ በላያቸው ላይ ይህ ነው የማይባል ችግር እያደረሰባቸው ከመቆየቱም በላይ በድርጅቶቹ ውስጥ ሰላዮችና የስርዓቱ ካድሬዎች ሰርገው እንዲገቡ በማድረግ በገንዘብና በሌላ ጥቅም ተታለው እንዲበታተኑና ብቻቸውን ተወዳድረው እንዲያሸንፉ በማድረግ ከግንቦት 20 በዓል አያይዘው የማይቀር ድል እንደሚያስመዘግቡ እየተናገሩ ቆይተዋል። አዎ፣ የኢትዮጵያ ሕዝብ ልጆች መስዋዕትነት የግንቦት 20 ድል ተገኝቷል። ሆኖም ግን ለኢትዮጵያ ሕዝብ እየጠቀመ ሳይሆን ከፍተኛ ካድሬዎችና የሰራዊት አዛዦች አይተውት የማያውቁትን ሀብት እንዲይዙ አደረገ እንጂ ያ ታፍኖ ሳይወድ በግድ በሶማሊያ፣ በዳርፉርና ደቡብ ሱዳን ሕይወቱን እያጣ ያለውን ጭቁን ወታደር እንዲሁም መላው ሕዝባችን በጣም በከፋ ኑሮ የሚኖር እንጂ ከግንቦት 20ው ድል ተጠቃሚ አልሆነም። የህወሓት ኢህአዴግ መሪዎች የአገራችንን ሕዝቦች በፌዴራሊዝም ስም በጎሳና በቋንቋ ከፋፍለው እንዲበታተን በጥረት ላይ ባሉበት ሰዓት ግንቦት 20 ከስጋትና ከመበታተን ወደ ህዳሴ ተምሳሌትነት እንድንገባ አድርጋናለች ሲሉም እየሰማናቸው ነው። ሌባን ሌባ ሲሉት ጀግና ጀግና ያሉት ይመስለዋል እንደሚባለው አንዳንድ ምዕራባውያን አገሮች ከጥቅማቸው አንጻር በስልጣን ላይ ያለውን አምባገነን ስርዓት ቢያሞካሽቱም በመሬት ላይ ያለው ሀቅና ስርዓቱ በህዝባችንና በሀገራችን የሚፈጽመውን አፈናና ጭቆና ግፈት ቀማሽ የሆነውን እኛ ኢትዮጵያውያን ስለሆንና ችግሩም በአስቸኳይ ለመፍታት ትህዴን አንድ እንሁን የሚል ጥሪውን ሲያስተጋባ ቆይተዋል። አሁንም እየጠራ ይገኛል። በአሁኑ ሰዓት የኢትዮጵያ ህዝብ በኢህአዴግ ካድሬዎችና ባለስልጣናት የፍትህ አገልግሎት አሰጣጥ ነጋዴው ከአቅሙ በላይ ግብር እንዲከፍል መገደዱ፣ አርሶ አደሩ ከመኖሪያውና ከመሬቱ በማፈናቀል ለውጭ ባለሀብቶች መሬት መስጠቱ ህዝባችን ወደ ድል ሳይሆን ወደ ከፋ ድህነት ያስገባ፣ ኢትዮጵያዊነትን ያደበዘዘ የግንቦት 20 ውጤት ነው። ስለዚህ የኢትዮጵያ ህዝብ በአገር ውስጥና ተሰዶ በሄደባቸው ሌሎች ሀገሮች ክብሩ ሊጠበቅለት የሚችለው በአገሩ ውስጥ ሰላም፣ ዴሞክራሲ፣ ፍትህና መልካም አስተዳደር የሚያሰፍን ቀና መንግስት ሲኖር ብቻ ስለሆነ ከግለኝነትና ከብልሹ አሰራር የጸዳ ስርዓትና የአስተዳደር ሁኔታ ለመፍጠር አገር ውስጥ ይሁን በውጭ የሚገኘው ኢትዮጵያዊ ዜጋ የኢህአዴግን ስርዓት በመቃወም እየተደረገ ያለውን ተቃውሞ አጠናክሮ መቀጠልና የትጥቅ ትግል እያካሄዱ ከሚገኙ ድርጅቶች ጋር መተባበር ይገባዋል።
ባለዝና አንተ ባለዝና የትህድን ጀግና፣ ባለዝና አንተ ባለዝና ኢትዮጵያዊ ጀግና፣ ባለዝና አንተ ባለዝና የትህድን ጀግና፣ ባለዝና አንተ ባለዝና ኢትዮጵያዊ ጀግና። እንደ ኃያል ነብር
አለ ገና አለ ገና
ተከበህ ድል በድል
አለ ገና አለ ገና
እንደ ብርቱ አንበሳ
አለ ገና አለ ገና
ይኸው እያገሳ
አለ ገና አለ ገና።
ቆራጡ ታጋይ ዘራፍ እያልከው የጠላት አንገት ቆራርጠህ ጣልከው። ቆራጡ ታጋይ ድል በድል ሆነ ዝና ታሪክ ስምህ ገነነ። የታሪክ ባላደራ ልበ ሙሉ ታጣቂ ለወገኖች ደራሽ ጠላትን አስጨናቂ አረንጓዴ ቢጫ ቀይ ለክብር ባንዲራዋ ለሕዝብ ለሀገር ቀድመህ የምትሰዋ ኢትዮጵያ ወልዳለች አንተን ኩሩ ጀግና መከታዋ ሆነ ስሟን ምታስጠራ አንተን ባለዝና። የታሪክ ባላደራ ልበ ሙሉ ታጣቂ ለወገኖች ደራሽ ጠላትን አስጨናቂ አረንጓዴ ቢጫ ቀይ ለክብር ባንዲራዋ ለሕዝብ ለሀገር ቀድመህ የምትሰዋ ኢትዮጵያ ወልዳለች አንተን ኩሩ ጀግና መከታዋ ሆነ ስሟን ምታስጠራ አንተን ባለዝና። ኩሩ ባለዝና አሞተ ኮስታራ የወገንክን ችግር እኩል ምትጋራ በጫካ በረኻ ዓላማን አንግበ ወደማይቀረው ድል ትገሰግሳለ።
ባለዝና የትህዴን ጀግና፣ ባለዝና አንተ ባለዝና ኢትዮጵያዊ ጀግና፣ ባለዝና አንተ ባለዝና የትህዴን ጀግና፣ ባለዝና አንተ ባለዝና ኢትዮጵያዊ ጀግና። እንደ ኃያል ነብር
አለ ገና አለ ገና
ተከበህ ድል በድል፣
አለ ገና አለ ገና
እንደ ብርቱ አንበሳ
አለ ገና አለ ገና
ይሄው እያገሳ፣
አለ ገና አለ ገና።
ቆራጡ ታጋይ ዘራፍ እያልከው የጠላት አንገት ቆራርጠህ ጣልከው። ቆራጡ ታጋይ ድል በድል ሆነ ዝና ታሪክ ስምህ ገነነ። የታሪክ ባላደራ ልበ ሙሉ ታጣቂ፣ ለወገኖች ደራሽ ጠላትን አስጨናቂ፣ አረንጓዴ ቢጫ ቀይ ለክብር ባንዲራዋ፣ ለሕዝብ ለሀገር ቀድመህ የምትሰዋ፣ ኢትዮጵያ ወልዳለች አንተን ኩሩ ጀግና፣ መከታዋ ሆነ ስሟን ምታስጠራ አንተን ባለዝና። የታሪክ ባላደራ ልበ ሙሉ ታጣቂ፣ ለወገኖች ደራሽ ጠላትን አስጨናቂ፣ አረንጓዴ ቢጫ ቀይ ለክብር ባንዲራዋ፣ ለሕዝብ ለሀገር ቀድመህ የምትሰዋ፣ ኢትዮጵያ ወልዳለች አንተን ኩሩ ጀግና፣ መከታዋ ሆነ ስሟን ምታስጠራ አንተን ባለዝና። ኩሩ ባለዝና አሞተ ኮስታራ፣ የወገን ግን ችግር እኩል ምትጋራ፣ በጫካ በረካ ዓላማን አንግበ ወደማይቀረው ድል ትገሰግሳለህ። ቆራጡ ታጋይ ዘራፍ እያልከው የጠላት አንገት ቆራርጠህ ጣልከው። ቆራጡ ታጋይ ድል በድል ሆነ ዝና ታሪክ ስምህ ገነነ። ቆራጡ ታጋይ ዘራፍ እያልከው የጠላት አንገት ቆራርጠህ ጣልከው። ቆራጡ ታጋይ ድል በድል ሆነ ዝና ታሪክ ስምህ ገነነ።